ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወንድሞቼ እህቶቼ፣ በስደት ላይ ያላችሁ፣ በተለይ ሳውዲ አረቢያ ሰሞኑን ያለው ሁኔታ ትንሽ ልብ ያደማል። አይዟችሁ፣ አብሽሩ። إن مع العسر يسرا فإن مع العسر يسرا። በእርግጥም ከችግር በኋላ ድሎት አለ፣ ከጭንቀት በኋላ ፈረጃ አለ፣ ከማጣት በኋላ ማግኘት አለ፣ ከስደት በኋላ ሀገር ላይ ተመልሶ ዘና ብሎ መኖር አለ። አይዟችሁ፣ ያቺ ውብ ሀገራችን ነች የምትጠብቀን። ራሳችን አመለካከታችንን በአላህ ላይ፣ በአላህ ስብሓነሁ ወተዓላ ላይ ያለንን ጥርጣሬ መልካም እናድርገው። ለኸይር ነው፣ ሁሉም ያልፋል። ይህም አልፎ እናወራዋለን። አይዟችሁ፣ ውብ ሀገር አለችን። ከዚህም በላይ ውብ ሆና ሁላችንንም ሰብስባ በደስታ የምንላቀስበት ጊዜ ይመጣል። ዱንያ በፈተና የተከበበች ነች። ሁላችሁም ታውቁታላችሁ ይህንን። መቼም ቢሆን ከፈተና አንዘልም፣ ግን ሁሌም እንፈተናለን ማለት አይደለም። የሆነ ሰዓት ላይ እንፈተናለን፣ ሌላ ጊዜ እናርፋለን። ወቲልከ አልአያሙ ኑዳዊሉሃ በይነ ናስ፣ ቀናቶችን በሰዎች ላይ እናገለባብጣታለን ይላል አላህ ስብሓነሁ ወተዓላ። አይዟችሁ፣ አብሽሩ፣ ተወከሉ ዐለላህ፣ በአላህ ላይ ተመኩ። መኖሪያ ፍቃድ ኖራችሁም አልኖራችሁም እዚህ ሀገር ላይም ሆነ ሌላ ሀገር ላይ ስደት ላይ ያለ ማንኛውም ሰው ሀገሩ ኢትዮጵያ መሆኗን አይዘንጋ። ስንኖርም የውመን ማ ነገ ወይ ዛሬ ወይ ከነገ ወዳ ሀገራችን አላህ ሲል ጠቅልለን እንደምንሄድ ማሰብና በዚህም ላይ መኖር ይገባናል። አይዟችሁ፣ አላህ እኮ ሁሉን ነገር ይመለከታል። ረበል ዓለሚን ባሮቹን ዝም ብሎ አይተውም። ስለዚህ ዚክር እናብዛ፣ ዱዓ እናድርግ፣ አላህን ስብሓነሁ ወተዓላ እንጠይቀው፣ እንለምነው፣ ወደ እሱም ተውበት በማድረግ እንመለስ። ከዚያ ውጭ ያለው ቀላል ነው። አይዟችሁ፣ ወላሂ ኢዛ አሕሰና ظነና ቢላሂ ዐዘ ወጀል፣ በአላህ ላይ ጥርጣሬያችንን መልካም ካደረግነው አላህ የእኛን ጥርጣሬ በአመድ አፋሽ አድርጎ አይመልሰንም። አላህ ያግዘናል፣ በጠረጠርነው በኩልም ይገኝልናል። إني بما ظن بي عبدي أو كما قال الله عز وجل፣ እኔ ባሪያዬ በጠረጠረብኝ በኩል ነኝ ብሏል። ስለዚህ በመልካም እንጠርጥረው፣ ተስፋ ይኑረን። ነገ የተሻለ ቀን እንደሆነ ብዙ መልካም ነገሮችን ይዞ እንደሚመጣ እናስታውስ፣ አንርሳ። አይዟችሁ፣ ከስደት ተመለስን ወደ ሀገራችን።